አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የኡካስቲው ቤተሰቦች፣ በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛልን። ኢትዮጵያ ሀገራችንንና ሕዝቦቻችንንም አላህ ሰላምን፣ ፍቅርን፣ አንድነት፣ መተሳሰብ፣ መከባበርን ከየሁላችን ዘንድ ያደርግልን ዘንድ ልባዊ ምኞቴም የዘወትር ጸሎቴም ነው። አላህ ሰላማችንን ያብዛልን ሁላችንም በያለንበት፣ እንዲሁም ሀገራችንን አላህ ሰላም ያደርግልን። ይሄ ምርጫ አላህ ሰላም ያሳልፈው። እንግዲህ ስንት ቀን ቀረን? ዛሬ ማነው ቀኑ? አርብ፣ ቅዳሜ፣ እሁድ ቀረን ማለት ነው። ኢንሻአላህ ሁሉ ነገር በሰላም ያልቃል ብዬ ተስፋ አደርጋለሁ። አላህ ሰላምን ያውርድልን። ከምንም በላይ ከሁሉ አስቀድሜ ግን ሳኡዲ አረቢያ ላይ እየተሰቃዩ ያሉ ወገኖቻችንን አላህ በሰላም ለሀገራቸው ያበቃቸው ዘንድ ያው ሁላችንም በቻልነው መጠንም ድምፅ እንሁናቸው፣ ጸሎትም በዱዓም እናስባቸው ማለት ነው። ምክንያቱም ብዙ ነገሩ ሲቃ ውስጥ ነው ያሉት ማለት ነው። የተያዙትም እንደዛው ያልተያዙትም በሀሳብና በጭንቀት፣ እንዲሁም ደግሞ ሱብሃንአላህ ጠዋት ላይ ስገባ እንዳጋጣሚ ቲክቶክ ላይ ያየሁት ቪዲዮ አላወረድኩትም እንትን ብዬ እንጂ ህፃን ልጅ በዚያ መልኩ ተኝቶ ከሴራሚኩ ላይ ወለል ላይ፣ ኧረ ሱብሃንአላህ ብቻ አላቅም። አላህ በሰላም ለሀገራቸው ያብቃቸው። ምን ማለትም እንዳለብኝ አላቅም። አላህ በሰላም ለሀገራቸው አብቅቷቸው ይሄን ጊዜ አልፎ የሆነ እንደ ተረት የምናወራ ይሆናል ብዬ አስባለሁ። በእርግጥ የኛ ችግር የሚያልቅ አይደለም፣ የኛ ሲቃ የሚያልቅ አይደለም። እኛ የምናወራው ወይንም ደግሞ እንደዚህ ስለ ስደትም ሆነ ስለ ምን የምንነጋገርበት ነገር አንዳች ቅንጣት ነገር አናጣም። ምክንያቱም ህገወጥ ስደት በየትም መልኩ ብንከለከል እኛ በየትም መልኩ መውጫ መንገድ አለን፣ መውጫ መንገድ አናጣም። የሚያሳዝነው part እሱ ነው። በአንድ በኩል ህገወጥ ተብሎ ሲወጣ፣ በሌላ በኩል ደግሞ በህገወጥ መልኩ የሚገባውም በዚያው ልክ ብዙ ነው እና ብቻ አላህ በሰላም ያስገቧቸው። አሁን እየተሰቃዩ ያሉትን በሰላም ለሀገራቸው ያብቃቸው። እየጫካው እየምኑ እየምኑ ከከተማ ርቀው ያሉት ወንድሞቻችን ራብ አለ፣ ውሃ ጥም አለ፣ ብዙ ብዙ ነገር እስኬት شوية ብዙ ብዙ ነገር። እኛ የወፍ ድምጽ ራሱ እኮ ከበቂ በላይ ነው አይደል? እንኳን ውሻ ተጨምሮበት እና አላህ ከነሱ ጋር ይሁን። የእውነት እኔ ሌላ ምን ማለት እንዳለብኝ አላውቅም። ሁላችንም በጸሎታችን በዱዓችን እናስባቸው። እሱ ነው ማለት የምችለው። እንዳልኳችሁ እኛው ለኛው መጮህ፣ እኛው ለኛው ድምጽ መሆን ካልሆነ በስተቀር አሁን ላይ ማንንም የምንወቅስበት ጉዳይ አይደለም። ማንም ተጠያቂ ሊሆንልን የሚችልበት ስራ አይደለም ያደረግነውም ወይም የሰራነውም አሁንም እየሆነ ያለው። ግን እኔ በአንድ በኩል ይህ በእንዲህ እንዳለ ማለት ነው ማዘኔ መጨነቄ ሳያቸው ህፃኖቹን፣ ነፍሰ ጡሮቹን፣ ሴቶቹን፣ ወንድሞቻችን ከከተማ ርቀው ውሃ ሳይይዙ ስንቅ ሳይይዙ የሚበሉት የሚጠጡት የሚቀይሩት እንኳን ልብስ ሳይይዙ ወደዛ ወደዚህ የሚሉትን የወይ ልክ እንትን እያሉ እያለ እነሱ ይህ በእንዲህ እንዳለ የእነሱ ራብ የእነሱ ጥማት እንዳለ ሆኖ ግን በዚህ መካከል በዚህ ጸብ በዚህ ግርግር መካከል እኔ አንድ ነገር አስታውሻለሁ። ምን አስታወሽ ወይንም ምንድን መልካም ነው ብለሽ አሰብሽ ብትሉኝ፣ ትናንትና ኢትዮጵያ ትውደም፣ ኢትዮጵያ ትፍረስ፣ ኢትዮጵያ እንዲህ ትበል ምናምን ሲሉን የነበሩ እልፍ ጀንገሎች ዛሬ ላይ ሀገር ኢትዮጵያ ማንን እንደ ሀገር ምናምን የሚባል ዘፈና ዘፈኖችን ሲዘፋፍኑ ሳይ ምናምን እንኳንም መጣ ብዬ አሰብኩ። ይሄን ስል ለክፋት አይደለም፣ እውነት ለመናገር ግን አንዳንዴ ሁሌ ደግ ነገር ለኛ ጥሩ አይደለም ይመስለኛል። በክፋትም ውስጥ ደግነት ወደ ራስ የምንመለስበት ወይም ደግሞ ወደ ቀልባችን የምንመለስበት ጊዜ አለና እንደዛ ተመልሰው ሳያቸው ደስ አለኝ። ክፉ ነገር እንኳንም መጣ አታቆይብን እንጂ ክፉ ነገር አትግጠመን፣ በህይወታችን ሁሉን አልጋ ባልጋ አድርግልን አይባልም። እንደው ዱዓም ሲደረግ ፈተናዬን የምቋቋምበት አቅም ስጠኝ ካልሆነ በስተቀር እና እኔ በአንድ በኩል በትንሹ ደስ ብሎኛል፣ በብዙ ግን ልጆቹን ሳይ እንዳንድ ሴት እንዳንድ እናት የሆነ በቃ ብዙ ነገር ተሰምቶኛል። ሴቶቹን ሳይ፣ ወንድሞቼን ሳይ አንድ ቅንጣት ወንድሜን አሰብኩትኝ። ወላሂ እኔ የአብዲ ወሎዬውን እንደዚህ እንደዚህ እየሄድኩ ነው ምናምን ብሎ የሆነ የለቀቀውን አይቼ ምን ማድረግ እንዳለብኝ አላውቅም። የእውነት በጣም ነው ያለቀስኩት። ቀጣይ ላይ ደግሞ በ comment ያወጣውን ሳይም ደግሞ የሆነ በቃ መፈጠራችን እንድንጠላ ያደርገናል። ያሳዝናሉ። ብዙዎቹ ዋጋ እንደዚህ እየከፈሉ ያሉት ህገወጦችን ቢሆኑ በስነ ስርዓት የዛን ሀገር ህግ ደንብ አክብረው የሚሰሩ ናቸው። ለዚህ የዳረጓቸው ምንም ህገወጦች ቢሆኑም በህገወጥ ላይ ህገወጥ ስራ እየሰሩ እየተሰቃዩ ያሉ ነፍሰ ጡሮች እንዳልኳችሁ ልጅ ይዘው ምናምን በጣም ብዙ ነገር አለ። ለማንኛውም ብስሚላህ ረህማን ረሂም ወልጀዋ ጀባ ብለናል። ምርቃት ዱዓ።
ቆንጆ የኮባ ድፎ ነው። በነገራችን ላይ ኮባ እንዳለኝ ያሳይቻችኋለሁ። ሙቀቱን አልቻልኩትም። ወደ ውስጥ መግባት ይኖርብኛል። እውነት ስለ ሙቀቱ ግን አትጠይቁኝ። ሲያድሽ እጣኑን ወሰድኩት ለሙቀቱ። እንዴት ነው ንፋስም አለ፣ ሙቀት ብቻ ሳይሆን ሀገር አቃጥዬ ደግሞ እና እንደዛ ነው እላችኋለሁ። ለማንኛውም ያው ብዙ ነገሩን ብየዋለሁ። አላህ ከነሱ ጋር ይሁን። አላህ ሰላምን፣ አንድነትን፣ ሁሉ ነገሩን ብቻ ያውርድልን። የእውነት ያው ክፉ ቀን ሲመጣ ለደግ ነገር ምክንያት ወይም ደግሞ ለደግ ነገር መልካም ነገር ነው። ይሁን፣ እኔ አልጠላሁትም። እውነት ለመናገር የሚሰቃዩትን ብዙ ወንድሞቻችንንም ባስብም ባይም ግን ደግሞ አልጠላሁትም። በቃ ወደ ራሳችን እንድንመለስ ያቺ በአፍንጫችን ትውጣ ትደፋ ትከንሰር ገደመኔ ምናምን ያሏትን ኢትዮጵያ ሀገሬ ጥሪኝ ቢሮ ምግቤ ምናምን ቢኖሬ ባይኖረኝ ሲባል ሲታይ ደስ ይላል። በቃ መጥፎ ነገር ለመልካም ነገር መነሻ ነው ሁልጊዜ ብዬ አሰብኩኝ እና እንደዛ ነው እላችኋለሁ። ለማንኛውም አላህ ኢትዮጵያችንን ሰላም ያደርግልን። በስር ላይ የሚሰቃዩትንም እንዲሁም ደግሞ ካሁን ተያዝን ካሁን ተያዝን እያሉ ጫካ ለጫካ ራሳቸውን እንግዲህ ብዙ ነገር አለ። በነገራችን ላይ ጫካ ውስጥ ሲገቡ እኮ የሆነ አሁን ላይ summer ም ከመሆኑ የተነሳ፣ ሙቀት ከመሆኑ የተነሳ የሆነ የሆነ ነገር ሊኖር ይችላል። ካኩ የሆነ የሆነ በቃ ብቻ ብዙ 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 የማይጠሩት ነገሮች ሊኖሩ ይችላሉ። ፈራሁኝ እኔ ራሴ ፈራሁኝ እውነት። እና እንደዛ እንደዛ አይነት ነገር ሊኖር ይችላል። ብቻ አላህ ይጠብቃቸው። አላህ ከመጥፎ ነገር ሁሉ እሱ በቃ ብሎ በሰላም ለሀገራቸው ያብቃቸው። እውነት እሱን ነው እኔ ማለት የምችለው። ሌላ ምንም የምለው ነገር የለኝም። እንዳልኳችሁ የተፈጠረውን ነገር መቀየር አንችልም። መቀየር የምንችለው በምንችለው ነገር አድርገንላቸው፣ በምንችለው ነገር ጮህንላቸው። ምናልባት ከዚህም ቀደም ብያለሁኝ፣ የአየር ትኬት ያስፈልጋቸው ከሆነ የትኬት ምናምን ምናምን እሱን ነገር እንደ GoFundMe ተከፈተ ወይንም ደግሞ በየሀገሩ የሆነ ነገርም አለ አይደለ አሰባስቦ ምን ብሎ ወደ ሀገራቸው በሰላም እንዲገቡ ማድረግ የምንችልበትን ነገር ማድረግ። ምክንያቱም አሁን ላይ ጥሩ ትኩረት አግኝቷል። ደስ ይላል። እንግዲህ አርቲስቶቻችንም አለን እያሉ ነው። ጋዜጠኞቻችንም እንደዛው ብዙ ትኩረት አለው፣ ከመንግስትም ሚዲያዎች እንደዛው። ስለዚህ ጥሩ ትኩረት አለው። በሰላም እንደሚገቡ ተስፋ አደርጋለሁ፣ አልጠራጠርም። ሀገራችንን እንግዲህ ሰላም አድርጎልን በሰላም የሚኖሩባት or የምንኖርባት ሀገር ያድርግልን ነው ማለት የምችለው እሱ ነው። ምርጫው በሰላም አልቆ ሁሉ ነገር በሰላም አልቆ ብቻ ሀገራችንን አላህ ሰላም ያድርግልን። ሁሉም ነገር ሰላም ይሁን። ይሄን ነው ማለት የምችለው። በተረፈ ሰላማችሁ ብዝት ይበል። በነገራችን ላይ ድምጼ ይሰማ ይሰማ እንኳን እርግጠኛ አይደለሁም፣ ግን እኔ ብዙ አወራሁኝ፣ ብዙ ለፈለፍኩ ይታወቀኛል፣ ብዙ እንዳወራሁኝ። ስልክ እየተደወለ በመሀል ቢያስነሱኝም ብቀመጥም anyhow ግን ብዙ አውርቻለሁ። የኔ ድምጽ እንኳን ባይሰማ የወፎቹ ድምጽ እጅግ በጣም ይሰማል። ደሳስ የሚሉ ወፎች ናቸው እውነት። ድምጻቸው ብቻ አይደለም ከለራቸው እስኪ ነው እንዴት እንደሚያምር አትጠይቁ። ደሳስ የሚሉ ናቸው። እኔ አያቸዋለሁ ተነስቼ በካሜራ መቅረጽ አልቻልኩም እንጂ። እኔማ ለነገሩ ሁልጊዜ እኮ ነው የማያቸው፣ ሁልጊዜ ማለት ነው። አንድ ቀን ምናምን
ኡስታዝ አህመዲን ጀበል አጣራሁት ባለው መሰረት ይህን ብሏል።
በሳውዲ አረቢያ የተለያዩ እስር ቤቶች ውስጥ ታስረው የሚገኙ ወገኖች ድምጽ ሆኑን በሚል በተለያየ መንገድ ሲጠይቁኝ ነበር። እኔም የታሳሪዎቹ ጉዳይ ላይ መፍትሄው ምንድነው ስል በማጠያየቅ የደረስኩበት ይህን ይመስላል። ለጉዳዩ ቅርበት ያላቸው አንድ የኢትዮጵያ መንግስት የስራ ኃላፊን ጠይቄ እንደገለጹልኝ ከሆነ ከ45,000 የሚጠጉ ህጋዊ የመኖሪያ ፍቃድ የሌላቸው ኢትዮጵያውያን በሳውዲ አረቢያ በተለያዩ እስር ቤቶች ውስጥ ይገኛሉ። እነኚህን ኢትዮጵያንን ወደ ሀገር ለመመለስ ከሚመለከታቸው አካላት ጋር በመነጋገር ወደ ሀገር ቤት ለመመለስ ጥረት ሲደረግ ቆይቷል። ከታሳሪዎቹ ብዛት አንጻር የማጣራት ሂደት አብዛኛዎቹ በሳውዲ አረቢያ የኢትዮጵያ ኤምባሲ የሚሰሩት ኢትዮጵያውያን ሰራተኞች አረብኛ አለመቻላቸውና የበረራ ሁኔታው ዘገምተኛ በመሆኑ ቶሎ የማስወጣቱ ሁኔታ ተጓቷል። ሰሞኑን ጠቅላይ ሚኒስትሩ በፍጥነትና በዘመቻ ዜጎች ወደ ሀገር እንዲመለሱ ትዕዛዝ በማስተላለፋቸው ከ2 እስከ 3 ሳምንት ጊዜ ውስጥ 45,000 እስረኞች በሙሉ በዘመቻ ወደ ሀገር ቤት ለመመለስ ዝግጅት እየተደረገ ይገኛል። ለዚህም እስከ ትናንት ድረስ በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ የ40,000 ታሳሪዎችን የጉዞ ሰነድ ወይም ሊሲፓሴ አዘጋጅቷል። ወደ ሀገር የመመለሱ ዘመቻ ከሚቀጥለው ሳምንት ጀምሮ በቀን 8 በረራዎችን በማድረግ ዜጎችን የማስወጣት ዘመቻ ለመጀመር እየተሰራ እንደሆነ አብራርተውልኛል። በተጨማሪም ሰሞኑን ሕጋዊ ፍቃድ ያላቸው ጭምር በአፈሳ መያዛቸው ትክክል አለመሆኑን ለሚመለከተው